እሺ ቤተሰቦች ተመልሰናል። ዛሬ ደግሞ የምናየው ቪዲዮ በባለፈው ካየናቸው ቪዲዮዎች ስለ KineMaster ካየናቸው ቪዲዮዎች አሉ። ከ KineMaster thumbnail እንዴት መስራት እንችላለን የሚለውን አይተናል። ፎቶችን ምናምን አስገብተን thumbnail እንዴት መስራት እንችላለን የሚለውን በባለፈው ቪዲዮ አይተናል። ዛሬ ደግሞ የምናየው ቪዲዮ እንዴት አድርገን edit እናደርጋለን ይህን KineMaster ን ተጠቅመን። KineMaster እንግዲህ እንደምታውቁት የስልክ application ነው። KineMaster edit ለማድረግ ያገለግላል። Edit የምናደርገው ቪዲዮ ለምን ለምን ያገለግልናል? ለዩቲዩብ የምትሰሩ ከሆነ ለዩቲዩብ ያገለግልናል። እንዲሁም ደግሞ ለቲክቶክ የምትሰሩ ከሆነ ለቲክቶክ ያገለግልናል። ሌላ ደግሞ short ቪዲዮዎችን የምትሰሩ ከሆነ ወሳኝ application ነው ማለት ነው ይህ KineMaster የምንለው። እና ይህን edit ማድረግ በ KineMaster በጣም ቀላል ነገር ነው። በጣም በጣም ቀላል ነገር ነው። Reaction ቪዲዮዎችም ለምትሰሩት በጣም አሪፍ ነው። እሱን እናያለን። መጀመሪያ የምናየው ይህ application፣ በዚህ application መጀመሪያ ምንድነው አንዱን ቪዲዮ ለሌላኛው ቪዲዮ እንደ reaction ቪዲዮ አድርጎ መስራት ያስችለናል። አንደኛ። ሁለተኛ ደግሞ ፎቶአችን ብቻ በመጠቀም የፈለግነውንም አውዲዮ አስገብተን add አድርገን ወይም አስገብተን ቪዲዮ መስራት እንድንችል ያደርገናል። በተጨማሪ ደግሞ ቪዲዮአችን ላይ text መጻፍ፣ text ኡ ሲገባና ሲወጣ ደግሞ entire ቪዲዮ ላይ text ኡ ሲገባና ሲወጣ ደግሞ የሆነ blend እንዲያደርግ ማድረግ እንችላለን። ቪዲዮአችን trim ማድረግ መቁረጥ እንችላለን ማለት ነው። እና ቪዲዮአችን ላይ ብዙ ነገሮችን መስራት እንችላለን። አሁን መጀመሪያ ምንድን ነው የምናየው ማለት ነው። እሱን ለማድረግ ቪዲዮአችን create new እንለዋለን። 16:9 ይላል። Okay እንላለን። ከዛ ማስገባት የፈለግነውን ነገር እናስገባለን ማለት ነው። በመጀመሪያ እኔ ላስገባ የፈለግኩት ፎቶ ይህ ፎቶ ነው ማለት ነው። መጀመሪያ እንዲወጣልኝ የፈለግኩት ፎቶ እንደዚህ ይወጣልኝ ማለት ነው። ይህ የምታዩት ፎቶ ነው። ከ thumbnail ኣችን በመቀጠል የሚመጣ ፎቶ ይሆናል ማለት ነው። ከዛ ቪዲዮ ነው የፈለግኩኝ። ቪዲዮ ለማስገባት ምን ማድረግ እችላለሁ? ቪዲዮን ሚዲያ የሚለውን እነካዋለሁ። ሚዲያ የሚለውን ከነካው በኋላ ቀጥታ ምንድነው ቪዲዮዬን ነው የማስገባው ማለት ነው። ያን ቪዲዮ በማስገባበት ጊዜ create አደረግኩት ማለት ነው። ቪዲዮን ለምሳሌ ይህን ቪዲዮ ላስገባው፣ okay አልኩት። ይሄ ቪዲዮ 8 ደቂቃ ወይም 6 ደቂቃ 6 ደቂቃ ምናምን ነው ያለው። ስለዚህ እሱን edit ማድረግ ፈለግኩኝ፣ ማለትም እሱን crop ማድረግ ፈለግኩኝ። እንዴት ነው crop ማድረገው የሚለውን ስናይ ይችን ቪዲዮውን አንዴ click ታደርጉታላችሁ። Click ስታደርጉት ክሊፕ የሚል ነገር አለ። ከዚች ላይ የመቀስ ምልክት አለች። እሷን መንካት ነው። እሷን ስትነኳት trim to the left ይላል፣ trim to the right ይላል። To the left የሚለን ይሄንን ቦታ ላይ እንመርጠዋለን። የፈለግነው ቦታ ላይ እንመርጥና ነው trim የምናደርገው ማለት ነው። እዚህ ጋር አምጡት። ለምሳሌ እኔ trim ማድረግ የፈለግኩት ወደ left ያለውን ይሄን ወደ left፣ ወደ right ያለውን trim አደረግ ቆረጠልኝ ማለት ነው። ወደ left ያለውንም ለመቁረጥ እንደዚህ ታደርጉና አሁን trim to the left ነው የምናደርገው። ከዛ ቆረጠልን ማለት ነው። ቀጥታ አሁን ይቺ ስንት ሰከንድ ሆነች? 19 ሰከንድ አካባቢ ነው የሆነች። እንደዚህ አድርገን trim አደረግን። አሁን split at playhead split አድርጎ የሆነ ነገር እንዲያስገባል አያችሁ። Playhead መጀመሪያ ላይ split እንዲከፋፈል ማለት ነው። እሱን ያደርጋል ማለት ነው። አሁንም ይህን part ወስጄ ከዚህ ቢያደርገው ደግሞ የሆነ አሁን ይኸው ይችን አድርጌ split አድርገው አሁን እንደዚህ ይከፍልልኛል ማለት ነው። አያችሁት አይደለ? ጥቅሙን ይሄ እንደዚህ ያደርጋል ማለት ነው። የተለያየ እንደሆነ ለማሳየት ይጠቅመናል ማለት ነው። ይህ ቪዲዮን አስገብቼ እንዴት trim አደርጋለሁ የሚለውን ካየም በኋላ በመቀጠል ደግሞ የምናየው ሌላ ቪዲዮ ከዚህ ቪዲዮ በመቀጠል ሌላ ቪዲዮ add ማድረግ ብፈልግ ምን አደርጋለሁ? Just media ላይ ግቡ። ከዛ add ማድረግ የምትፈልጉት ቪዲዮን ምረጡና አስገቡት ማለት ነው። Okay፣ ቪዲዮን እንደዛ አድርጌ አስገባሁት። አሁንም እንደምትመለከቱት ይህ በጣም ረጅም ነው። እሱን crop ማድረግ ስፈልግ ይችን crop አደርጋለሁ። ከዛ to the left እና to the right ነው የማደርገው። ይሄ ቪዲዮዬን ይኸው በጣም ብዙ ነው። እንደዚህ እያደረጋችሁ ነው የምታሳልፉት። Crop ላድርገው እዚህ ላይ ለምሳሌ ልጅቷ እንደዚች እየዘመረች ነው። To the right crop አደረኩት። To the left ም ከዚህ ላይ አሁን ለምሳሌ ይችን crop አደረኩት። Trim ካደረኩ በኋላ ይችኛውም እንደዚህ አጭር ሆነችልኝ ማለት ነው። የ40 ሰከንድ ነች የሆነችው፣ እንደዚህ አድርጌ ያደረግኳት ማለት ነው። ከዚህ በኋላ ምንድነው የማደርገው? ሁለቱ የተለያዩ ናቸውና እዚች ላይ እንደዚች አድርጌ break እንዲፈጥር ማድረግ እችላለሁ። እንደ ቅድሙ እንደዚህ ማድረግ ይቻላል። ከዛም በኋላ አሁን ምንድነው የምናደርገው መሰላችሁ? ሁለት add ማድረጉን ካየን በኋላ ሁለት ቪዲዮዎችን በአንድ አድርጌ add አደረግኩ ማለት ነው። Add አደረግኩ። ከዚህ በኋላ ይህን ቪዲዮ ተውነውና ፎቶአችን ብቻ እናስገባና ከዛ በኋላ አውዲዮ አስገብተን ምን ማድረግ ማለት ነው፣ ቪዲዮ መስራት ማለት ነው። ፎቶ ብቻ እናስገባ። ሚዲያ ላይ ነው የምንገባው። አሁንም ቀጥታ ወደዚህ አዲስ ስለምንገባው screenshot ላይ ለምሳሌ እኔ ላይ screenshot ላይ ነው ያለ። አንድ አልኩኝ፣ ሁለት ፎቶዎችን አሁን በተከታታይ አስገቡ። ሶስት፣ አራት፣ አምስት አደረግኩ። እንደዚህ ፎቶዎችን ካስገባሁ በኋላ በመቀጠል ደግሞ ከዚህ ጋር ያለ ፎቶ ሌላ ፎቶ ላስገባ። ይህንን ላስገባው። ያው ስድስት፣ okay፣ ለማሳየት ያክል ነው። Okay፣ ይብቃን መሰለኝ። እነዚህን እናስገባ፣ ትንሽ ናቸው። እሺ፣ አስገባ ነው በመሀል ማለት ነው። ይኸውም ነው። ከዚህ በኋላ ምንድነው የምናደርገው መሰላችሁ? ከዚች ላይ እናደርጋትና አውዲዮ ነው የምናስገባው። X በሉት። ከዛ አውዲዮ ለማስገባት ፈለግኩኝ። አውዲዮ የሚለውን እነካዋለሁ። በጣም ቀላል ነው። አውዲዮ የሚለውን ከነካው በኋላ ቀጥታ song ላይ የፈለጋችሁትን ምረጡ እናንተ። እኔ ቅዱስ ይሄንን መረጥኩኝ። ከዛ plus አልኩት ማለት ነው። እንደዚህ plus ስለው እንደዚህ ሁለቱም በአንድ ላይ አድርጎ ያጫውትልኛል ማለት ነው። እና እሱን በማድረግበት ጊዜ ይህን ደግሞ ረጅም ነው እንደምታዩት አውዲዮ ያው በጣም ረጅም ነው። ስለዚህ እሱን ምን ማድረግ አለብኝ? መቁረጥ አለብኝ ማለት ነው። እሱን ለማድረግ ምንድነው የማደርገው? ይችን ወደኋላ መልሷት፣ ከዛ የመቀስ ምልክቷን ንኳትና trim to the playback እንደዚህ ወደ playhead ማለት ነው የምናደርገው። Right እናደርጋለን። ከዛ ይችን ቆረጥናት። በቪዲዮ ልክ በፎቶ ልክ አውዲዮአችን አደረግን ማለት ነው። ከዛ እንደዚህ ያደረገ ያጫውትልናል። ከዚህ ላይ ቪዲዮ እንደዚህ አድርገን መጫወት እንችላለን ማለት ነው። እንደዚህ አድርገን መጫወት እንችላለን ማለት ነው።
አይኑ ዘርግብ
እንደዚህ ማድረግ እንችላለን። ከጊዜ አንፃር ይሄን ላሳልፈውና ይህን ካሳየኋችሁ በኋላ አንደኛው ቪዲዮ ሌላኛው ቪዲዮ ላይ reaction ቪዲዮ እንደሚመስል አድርገን ማስቀመጥ ወይም ማስገባት እንዴት እንችላለን የሚለውን ነው የምናየው። ደግሞ ቀጥታ አሁን ሌላ ቪዲዮ እናስገባና reaction ቪዲዮ እየሰራ እንደሆነ አድርገን ነው የምናየው። እሱን በምናደርግበት ጊዜ reaction ቪዲዮ አንደኛው እየሳቀ ሊሆን ይችላል ምናምን የሚያሳይ ነገር ነው የምናየው። አሁን ከዚህ ጋር እንገባለን። እችን አስገባናት። Okay፣ KineMaster እንደገና add ማድረግ እንችላለን። እሱን በጣም ቀላል ነው። አሁን KineMaster open ስለበዛበት ነው የከፈትኩት፣ ለዛ ነው እንጂ ሌላ ነገር አይደለም። ስለዚህ አሁን ምንድን ነው የምናደርገው? Okay፣ እዚህ ጋር እንግባና የተሰሩ እንትኖችን እንመልከት። ለምሳሌ ይችን የሰራኋትን በዚህ መልኩ እንዲወጣልኝ ማድረግ እችላለሁ ማለት ነው። ጋር እንደዚህ ጽሁፉን የጻፈ ምናምን reaction ቪዲዮ ከዚህ ላይ እያሳየ የራሳችሁን አውዲዮ እየተጠቀመ እንዲያደርግ ነው ያደረግኩት ማለት ነው። አሁን አውዲዮ ላይሰማችሁ ይችላል፣ እኔ እየተጠቀምኩት ስለሆነ ማለት ነው እንጂ አውዲዮ ጨምሬበታለሁ። ሁለት ቪዲዮዎች ናቸው እንደምታዩት የሚጫወተው ቪዲዮ ሁለት ቪዲዮዎች ናቸው። አንደኛዋ እንደዚህ ነች፣ ሁለተኛ እንደዚህ reaction ልጁ የሚያሳየው ማለት ነው። እሱን በሱ ፈንታ ሌላ ማድረግ ትችላላችሁ ማለት ነው። ከዛ ጽሁፉን መጻፍ ትችላላችሁ። እሱን እንዴት አድርገን የዛ ሰራው የሚለውን ስንመለከት መጀመሪያ ላይ ከዚህ add የምናደርገው ነገር አለ ከዚህ ቪዲዮ ላይ ማለት ነው።
ሚዲያ ላይ ገባሁኝ እሱን ስሰራ ማለት ነው። ከዛም በኋላ የልጅቱን ቪዲዮ ለምሳሌ የት ላይ ነው ያመጣሁት? ከዚህ ላይ cut አድርጌው ነው ቅድም ያደረግነው ላይ ማለት ነው። ለምሳሌ እዚህ ጋር መጥቼ ይህን cut ባደርገው ወደ trim አደረግኩት። ከዛ ወደዚህ ደግሞ የተወሰነ መጥቼ trim አደረግኩት ወደ ለፊት ያለውን። ከዛ የተወሰነ ሰከንድ መጣልኝ አይደል? ከዚሁ ላይ ምን አደረግኩበት? ቅድም የሰራሁት ነገር ምንም አይደለም፣ አውዲዮ ነው የጨመርኩበት። ከዚህ በኋላ አንደኛ አውዲዮ ጨመርኩበት አልኳችሁ። ይኸው የሆነ አውዲዮ ጨመርኩበት፣ plus አልኩት። ከዛን ይህንን cut አደረግኩት፣ trim to the right አደረግኩት፣ እንደዚህ አደረግኩ። ከዛም በኋላ ምንድነው ያደረግኩት መሰላችሁ? ይህን ከሰራው በኋላ reaction ቪዲዮ አይደል እንዲሰራልኝ የተፈለገው። Right ካልኩ በኋላ okay፣ KineMaster ኡ እያስቸገረ ነው። ከዛ ቀጥታ layer ውስጥ ነው የገባው። Layer ላይ ገብቼ ሚዲያ ገባውና የልጁን ቪዲዮ ነው የተጠቀምኩት። ሌላ ቪዲዮ መጠቀም ትችላላችሁ by the way። እኔ ግን የልጁን ቪዲዮ ነው የተጠቀምኩት። የልጁን ቪዲዮ ነው የማጠቀመው ብያችኋለሁ። እዚህ ጋራ እንደዚህ ነው ማለት ነው። የልጁ ቪዲዮ እስካሁን አልገባም። ይኸው right ልበለውና ላሳያችሁ። አያችሁት? ነገር ግን የልጁ ቪዲዮ ላይ ያለውን sound እንደዚህ ማጥፋት ትችላላችሁ። አንደኛውን ማለት ነው። Sound ኡን ታጠፉታላችሁ። ከዛ sound ኡን ከጠፋችሁት በኋላ አሁንም ያስገባችሁት አውዲዮ አልወጣላችሁም አይደል? ስለዚህ እሷን የቪዲዮውን አውዲዮ ይህንን እንደዚህ ስላልጠፋ ነው ማለት ነው። እንደዚህ ማጥፋት ይቻላል። ከዛ በኋላ የሚወጣላችሁ የትኛው ነው? አውዲዮ ያስገባችሁት አውዲዮ ብቻ ነው የሚወጣው። የልጁ የ reaction ቪዲዮ ላይ እዚህ ላይ የ reaction ቪዲዮ የሰራችሁት የልጁ ቪዲዮ የማይወጣም፣ ልጅቱም ስትዘምር የሚያስወጣው አውዲዮ አይወጣም ማለት ነው። ቪዲዮ ብቻ ነው ሁለቱ የሚጫወት። አንደኛው አውዲዮ ደግሞ በሰማያዊ ነገር ያለው እሱ አውዲዮ ብቻ ነው፣ እሱን ያወጣል ማለት ነው። ምናልባት ድምጽ ላይሰማችሁ ይችላል፣ ምክንያቱም ይሄ እየሰሩበት ስለሆነ ቀጥታ ነው። እናንተ ስትሞክሩት ይሰማል። እሱን ተመልከቱት ማለት ነው። እንግዲህ እንደዚህ አድርጋችሁ ማስገባት ትችላላችሁ። ይህ ለ reaction ቪዲዮ ነው ማለት ነው። Cut trim እንዴት አድርገን cut trim እናደርጋለን አይተናል። ከዛ በኋላ ደግሞ እንዴት አድርገን text እናጽፋለን ከዚሁ ላይ ማለት ነው። እንዴት text ኡ ሲጻፍ ምን አይነት effect ይኖረዋል የሚለው እናያለን። አሁን ለምሳሌ እኔ መጻፍ ለእናንተ መልእክት ለማስተላለፍ don't ይህን የምታዩትን text ልጽፍ ፈለግኩኝና ከፈለጋችሁት ቦታ እንደፈለጋችሁ አድርጋችሁ በፈለጋችሁት color እንደዚህ መርጣችሁ ማድረግ ትችላላችሁ። ይሄንን ሌላ ቪዲዮ ላይ ሰርቼላችኋለሁ፣ ግን እንደዚህ ነው ማድረግ ትችላላችሁ። ከዚህ ቪዲዮ ላይ ለመጨረስ ከፈለጋችሁ እንደዚህ ታደርጉትና ልፈጥንባችሁ እችላለሁ ብዬ ነው። ከዛም በኋላ እዚሁ ላይ አሁን እንደዚህ ተመልሳችሁ enter ማድረግ ብትፈልጉ ከዚች ላይ enter ትሉታላችሁ። Okay ማድረግ ነው። ከዛ ይችኛዋን የፈለጋችሁት ቦታ ላይ ታስቀምጡትና እንደዚህ ታስቀምጡትና ማለት ነው። ሲጽፍ ምናምን እንዲያሳያችሁ ማድረግ እንችላለን። እንደዚህ ታረጉና ማለት ነው። Letter by letter ትሉታላችሁ። Letter by letter ስትሉት ልክ እንደዚህ ይጽፍላችኋል ማለት ነው። ከዛው entire video ለማድረግ እንደዚህ ማርዘም ማጥበብ ትችላላችሁ ማለት ነው። እንደዚህ ካደረጋችሁት በኋላ ሌላ ደግሞ ምንድነው መስራት የምትችሉት? ሲወጣ ያለው ሲፈጥን፣ አሁን ይሄ ደግሞ Letter by letter አድርጋችሁታል አይደለ? Okay። እዚህ text ኡን ደግሞ background እንደዚህ እንዲኖረው enable እንዲሆን ማድረግ ይቻላል። ይኸው ምንድነው ይሄ? Text ኣችሁ shadow እንዲኖረው ማድረግ ማለት ነው። Shadow እንዲኖረው ማድረግ ነው፣ ሌላ ነገር የለውም። Text ኣችሁን ደግሞ ከዚሁ ላይ ሌላም የምትሰሩት ነገር አለ። ብዙ ሰፋ ያለ ነው ይሄ by the way ማለት ነው። እንደዚህ አድርጋችሁ ማድረግም ትችላላችሁ። ሌላም አለው። ሌሎቹንም ከዚህ ላይ ተመልክቷቸው። ሲወጣስ ምን አይነት ይኖረው፣ entire listen ምን blink እንዲያደርግ እንደዚህ እንደዚህ ቦግ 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 entire ቪዲዮ ላይ እንደዛ እንዲሆን ማድረግ ይቻላል ማለት ነው። ይህ ነው። ይህን ከሰራችሁ በኋላ ሌላ ምንድን ነው የምታደርጉት? ቪዲዮአችሁን edit አድርጋችሁ ጨርሳችኋል። አሁን save ማድረግ ትፈልጋላችሁ። እንዴት save ማድረግ ትችላላችሁ ሲባል እችን download button እንደዚህ እችን ትነኳታላችሁ። ከዛ በኋላ 1080 720 540 ምናምን ይላል። 1080 በ HD ምናምን ሁሉ save ያደርጋል። ግን በ SD በ480 ብታደርጉት ራሱ quality ው በጣም high ነው ማለት ነው። ከዛ save ማድረግ ነው። Save ስታደርጉት እንደዚህ ይቆያል። Save አደረጋችሁት ማለት ነው። ጨረሳችሁ። ይመቻችሁ። Like፣ share and subscribe ማድረጋችሁን አትርሱ። ሌላ ቪዲዮ እንሰራላችሁ ከፈለጋችሁ comment section ላይ ጻፉልኝ። ጨርሻለሁ። Save ሲያደርግ እንደምታዩት ይሄ ነው።